السلام عليكم ورحمة الله وبركاته. إخوة الإيمان في كل مكان، በድጋሚ السلام عليكم ورحمة الله وبركاته. أحبائي أعزائي أيها المستمعون الكرام، ውድ የተከበራችሁ ወንድሞቼ እህቶቼ፣ ኢንሻአላህ በያላችሁበት የአላህ ሰላም እዝነቱ በረካው ረሕመቱ ይውረድባችሁ እያልኩኝ ዛሬ በተመሳሳይ ደርስ ክፍል 38 ኪታቡ ዑምደቱል አሕካምን የተወሰነ ያህል እንተዋወሳለን። ያም ደግሞ ስለ ቂራአት አልቁርአን ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዴት አድርገው ቁርአንን ይቀሩ ነበር? በሰላት ውስጥ ምን አይነት ቁርአን ነው መቀራት ያለበት? ሊሚቱስ ምን ያህል ነው? ምን ያህል ከየት እስከ የት ነው መቀራት ያለበት የሚለውን እናያለን ኢንሻአላህ። አላህ እኔንም ሆንኩ እናንተንም ሰምቶ ስራ ላይ ከሚያውሉ አላህ ያድርገን። ቀጥታ ወደ ደርስ ይገባለሁ። እሺ፣ نعم. عن عبادة بن الصامت رضي الله عنه أن رسول الله صلى الله عليه وسلم قال: لا صلاة لمن لم يقرأ بفاتحة الكتاب። ይሄን አውቃችኋል ወንድሞቼ እህቶቼ። لا صلاة ሰላት የለም፣ ሰላቱ ተቀባይነት የለውም፣ እንዳልሰገደ ነው የሚቆጠረው። ማን? لمن لا يقرأ بفاتحة الكتاب፣ ሱረቱል ፋቲሓን الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይሄን በሰላት ውስጥ ያልቀራ ሰው ሰላቱ ተቀባይነት የለውም። ምናልባት አንዳንድ አዳዲስ ሰዎች እስልምና ውስጥ የገቡት እስኪለምዱ ድረስ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ማለት ግን አውቆ ያልቀራ ሰው ሰላቱ የለም ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አዲሱም በፊት የነበረበትም ኢንሻአላህ ፋቲሃን በደንብ አሳምረን ከነ ተጅዊዱ መቅራት አለብን ማለት ነው። ስለዚህ ሰላት የለንም ማለት ነው። ዝም ብለን ነው የምንለፋው። ደግሞ እንደገና ሰላቱ መቅራት ብቻ ሳይሆን እንዳለ እየሰባበርን የምንቀራ ከሆነም አስቸጋሪ ነው። መኽረጁን እየጠበቅን፣ ሲፋቱን እየጠበቅን፣ ባህሪውን፣ መኽረጅ አወጣት ከየት እንደሚወጡ ፊደላቶችን እነዚህን እያስተካከልን መቅራት አለብን ማለት ነው። ሌላው عن أبي قتادة الأنصاري رضي الله عنه قال: كان رسول الله صلى الله عليه وسلم يقرأ في الركعتين الأولين፣ ነቢዩ ሰለላሁ ዐለይሂ ወሰለም ይቀሩ ነበር ይላል አቡ ቀታዳ። ምን የመጀመሪያ ረክዓዎች ላይ፣ ለምሳሌ ዙህርን የሰገዱ እንደሆን ሁለት ረክዓ የመጀመሪያዎቹ ላይ من صلاة الظهر بفاتحة الكتاب وسورتين። አዎ፣ እያንዳንዱ እንግዲህ መጀመሪያ ፋቲሓን ይቀሩና ከዚያ በኋላ የሚቀጥለውን ሱራ፣ የቻልነውን ሱራ ማለት አጫጭርም ይሁን የፈለግነውን መቅራት እንችላለን። እሺ፣ يطول في الأولى፣ የመጀመሪያውን ትንሽ ረዘም ያደርጋሉ ነቢዩ፣ የመጀመሪያውን ረክዓ ማለት ነው። ተግባባን። ከዛ ምክንያቱም የሚቀጥለውን ሱራ ሲቀሩ ረዘም ያለ ሱራ ይቀሩና ያረዝሙታል ማለት ነው። ويقصر في الثانية፣ በሁለተኛው ደግሞ ያሳጥራሉ። ويسمع آية أحيانا፣ አንዳንዴ የሚቀሩትን አንቀጾች ያሰማሉ ሲቀሩ። وكان يقرأ في العصر፣ በዓስር ላይ ደግሞ بفاتحة الكتاب፣ ፋቲሃን ይቀሩና وسورتين يطول في الأولى፣ እንደ ዙሁር የመጀመሪያውን ያረዝሙታል ማለት ነው ረክዓ ላይ፣ ሁለተኛውን ደግሞ ያሳጥሩታል። ምክንያቱም ፋቲሃ ከቀራም በኋላ قل هو الله أحد የምንቀራ፣ قل أعوذ برب الفلق፣ ሌላ ሱራ አጫጭር ሱራ የምንቀራም ረጃጅምም እንደቻልነው የምንቀራ ኸይር ነው ማለት ነው። ويقصر في الثاني፣ በሁለተኛው ያሳጥራሉ። وفي الركعتين الأخيرين بأم الكتاب፣ ግን ሁለተኛው የዙህር ሁለቱን መጀመሪያ ፋቲሃና ሌላ ሌላ ሱራዎችን ይቀራሉ። ከዚያ በኋላ ሁለተኛው የመጨረሻዎቹ ላይ ፋቲሃ ብቻ ይቀራሉ ማለት ነው። وكان يطول في الركعة الأولى في صلاة الصبح፣ በሰላት ሱብሕ ላይ መጀመሪያ ሰላት ፈጅር ላይ የመጀመሪያውን ረክዓ ያረዝሙት ነበር። ويقصر في الثانية፣ በሁለተኛው ያሳጥራሉ ይላሉ። ኢንሻአላህ ለዛሬ ይህን የመሰለ ካገኘን ኢንሻአላህ የሚቀጥለው እንተዋውሳለን። جعلني الله وإياكم ممن يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته.